ምኞቴ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ፣ ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ለዘመናት ለሀገር ሉዓላዊነትና ክብር የቆመው የመከላከያ ኃይላችን ኢትዮጵያ የሚለው ስም ከዘመን ዘመን ተሻግሮ ዛሬ ላይ ለመድረሱና የሕዝቦቿ ኩራት በዓለም አደባባይ ለመግነኑ ምክንያት ሆኖ ቆይቷል። ዘር፣ ቀለም፣ ቋንቋና እምነት ሳይለይ አንድያ ነፍሱን አሳልፎ በመስጠት በሰዎች ሰላምና ደስታ ውስጥ ራሱን የሚመለከተው ይህ ኃይል ከኔነት ይልቅ እኛነትን አስቀድሞ በዱር በገደል መዋደቁ የእርሱ መገለጫዎች ናቸው። በኢትዮጵያ ታሪክ ውስጥ ጎልቶ የተጻፈው የመከላከያ ሰራዊቱ ከአድዋ እስከ ካራማራ ለሀገሩ ሉዓላዊነት ሲታገል የኖረ፣ አሁንም እየታገለ የሚገኝ ነው። የአገር ፍቅርና ሉዓላዊነት ደሞዙ የሆነው ይህ ሰራዊት በደምና አጥንቱ ይህችን ሀገር ለማቆየት ያልከፈለው ዋጋ የለም። ሀገርን ለብሶና ሕዝብን አስቀድሞ ልክ እንደ ስሙ ወጥቶ የሚያድረው ይህ ሰራዊት ቀንና ሌሊት ሳይበግረው፣ በረሃና ሩሩ ሳይታክተውና ራብና ጥም ከመንገዱ ሳይገታው ለመታገሉ የሀገር ፍቅር ስሜት ካለት በጠነከረ መልኩ ለመታተሙ ማሳያ ነው። ሀገርን ያሉ፣ ስለ ኢትዮጵያ የሚኖሩና ለኢትዮጵያ የሚሞቱት እነዚህ የሀገር ባለውለታ ዋልታና ምሰሶዎች ሀገር በገጠማት ፈታኝ ሁነት ውስጥ ከራስ ምቾት ይልቅ የሀገርን ክብር በማስቀደም አስቸጋሪውን መልክዓ ምድር እየተቋቋሙ ቃል ለገቡላት ሀገራቸው በምንም ሳይገደቡ ሌት ተቀን እየተዋደቁ ይገኛሉ። በታሪክ ሀገር በገጠሟት ፈተናዎች ሁሉ ግንባሩን ለጥይት እያስቀደመ የሀገሩን ሉዓላዊነት ሲያስጠብቅ የቆየው ይህ የኢትዮጵያ የቁርጥ ቀን ልጅ ከነጭ ወራሪ እስከ ውስጥ ባንዳ ድረስ የነበሩ የጥፋት ድግሶችን ሲያበክንና ድል ሲያደርግ ቆይቷል። የህዝባዊ ሰራዊት ምልክት ሆኖ በዓለም አደባባይ ዝናን ያገኘውና በየትኛው መንገድ ስለ ሀገሩ የማይተኛው ይህ ሰራዊት የጥንካሬውንና የብርታቱን ልክ በአድዋ፣ በጣሊያን ወረራና በካራማራ እንዲሁም በሌሎች የጠላት ሀገርን የማፍረስ ተግባራት በግልጽ አሳይቷል። በአገር የታሪክ ድርሳን ውስጥ ከንጉሳዊው ስርዓት ጀምሮ ሀገሩን ያለ ስለ ሀገሩ የሚሞተው ይህ ወታደራዊ ኃይል በዘመኑ የመጣበትን ጠላት በማንበርከክ ከሀገር ያለፈ አህጉራዊ ጀብድ ፈጽሞ አልፏል። በተለይ የውጭ ወራሪዎች አፍሪካን እንደ ቅርጫ በሚከፋፈሉበት ዘመን አይናቸውን በኢትዮጵያ በማድረግ የወቅቱ የቅኝ ግዛት ገፈት ቀማሽ ለማድረግ በርካታ ሴራዎችን በመጠንሰስ ያሰቧቸውን ተግባራት ሁሉ ለመከወን ምድሯን ተሻግረው ማለፍ ቢሞክሩም ድሮም በሀገሩ ሉዓላዊነት የማይደራደረው በአራቱም አቅጣጫ የሚገኘው የኢትዮጵያ ሰራዊት ይህን ባህልን፣ ቋንቋን፣ ማንነትን እንዲሁም እምነትን ሊበርዝና ሊያጠፋ የመጣን ወራሪ ዓለም እስኪደነቅ ድረስ አሳፍሮ መመለስ ችሏል። ድል ሁሌ ከጎኑ የሆነው የሀገር ባለውለታ የሆነው ሰራዊቱ በኢትዮጵያዊነቱ የመጣበትንና ማንነቱን የሚሸረሽርበትን ኃይል እያንበረከከ መጥቶ በጣሊያን ወረራም ዳግም አሳይቶ የሀገሩን ሉዓላዊነት ሲያስጠብቅ ቆይቷል። በአርበኝነት ስሜት ለሀገሩ የሚዋደቀው ይህ ሰራዊት የሕዝብን ደህንነት እያስጠበቀና በአህጉሪቱ ግዙፍ አቅም እየፈጠረ ጉዞውን ቀጥሏል። ድንበርን አልፎ የመጣውንና የጥፋት በትሩን በኢትዮጵያ ላይ ሊያሳርፍ የተነሳውን የዚያድ ባሬ ጦር አንድነቱን ባሳየና የጀግና ታሪክ ባለቤትነትን ባረጋገጠ መልኩ ይህን ጦር አንበርክኮ ዳግም ያን መሰል ተግባር እንዳይፈጽም ቀጥቶ መሸኘቱም አንዱ የጀግናው ሰራዊት የድል ታሪክ ሆኖ ተመዝግቧል።
ልሙት ልሰዋ ደስ ብሎኝ ስቄ ለሀገሬ ክብር እኔ ወድቄ።
ለዚህ ሰራዊት ኢትዮጵያዊነት ከምንም በላይ በልቡ ታትሟል። የሀገር ወዳድነቱንም በወሬ ሳይሆን በተግባር ያሳያል። ስለ ሀገሩም ሉዓላዊነት ከማንም በላይ እየተዋደቀ ይገኛል። ይህ ሰራዊትም ሀገርን በካዱና በስግብግብ ግለሰቦች በተደጋጋሚ ሲካድና የሚገባውንም ክብር ሳያገኝ ቆይቷል። ከዚህም አልፎ ከጠላት ሕዝብን ለመታደግ በሚኳትንበት እኩለ ሌሊት ጀርባውን ተመቶ ግፍንም ተቀብሏል። የታሪክ ባለቤት የሆነውና አኩሪ የድል ስም ያለው ይህ ሰራዊት ከጀርባው የወጋውን ጠላት ፊት ለፊት ገጥሞ ወደሚመኘው ሲኦል ተራ በተራ መሸኘትንም በግልጽ አሳይቷል። የሀገርን ሉዓላዊነት የማስጠበቅ ግዴታውንም አሁንም እየተወጣ ያለው የኢትዮጵያ የቁርጥ ቀን ልጅ የጀግኖችን ሀገርን ያለማስደፈር ወኔ ተሸክሞና ሕዝብን ለመጠበቅ የገባውን ቃል ኪዳን እያሰበ ዛሬም በምንም ሳይገደብ የታሪኩን ገጽ ወደፊት እየገለጠ ይገኛል። ለሀገሩ ያለ ስስት ውድ ነፍሱን ለሚሰጠው ይህ ሰራዊትም ጥቅምት 15 ሁሉም ኢትዮጵያዊ የከፈለውን መስዋዕትነትና እያደረገ ያለውን ተግባር በማሰብ የሰራዊቱን ቀን በልዩ ሁኔታ ያከብረዋል።